የሰላሙ ንጉሥ፣ የትንሣኤው ጌታ።
ሰላም ሰላም፣ ውድና ናይ ቻናሌ ተከታታይ እንደምን አላችሁ? ሰላም ናችሁ? እኔ ከእግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንዳለው እናንተም ሰላም እንድትሆኑ ተስፋ አደርጋለሁ። የዛሬ ደግሞ አጭር ያለትን ወደ እናንተ ያስተምራል የሚለው ትረካ ይዤላችሁ መጥቻለሁ። ለፊቱ አሁን አዎ ትቼዋለሁ። ለተወሰነ ጊዜ ያው አልተመቸኝም ነበረ፣ ለዛ ትቼዋለሁ። ለዛሬ ግን አጭር ያለትን ይዤ ነው ያስተምራል ቢለው ማለት ነው። ባልና ሚስት በአንድ ላይ መኖር ይጀምራሉ። በጣም የሚፋቀሩ የነበረው በዚህን ሰዓት እሷን በጣም ስለሚወዳት እሷም በጣም ስለምትወደው ሁለቱም አብሮ እየኖሩ ትልቅ ሀብትን ነበራቸው። በዛን ሰዓት እሱ በአጋጣሚ በመኪና አደጋ የደረሰበትን አይኑ ይታመማል። በዛ አይኑ ጠፍቶ ማየት አይችልም ነበረ። ለተወሰነ ጊዜ እንደዛ እያለ የኖረ እያለ በአጋጣሚ በስራ ላይ የተዋወቀችው ጓደኛው ነበረ። በዛ አብሮ ቤት ይመጣሉ። እንዴት ነህ ብሎ ያዩታል። ለባሏ ማለት ነው። ደህና ነኝ እያለ ሕክምና መከታተል ጀመረ። በዛን ሰዓት እሷም ሚስቱን ለጓደኛው በጣም ስለወደደችውን እሷም ለጓደኛው ብር በመስጠት ለሐኪሞቹም አይኑ እንዳያይ ብር በመስጠት እሷም መካፈል ጀመረች። እሱ እንደውም ማየት ስለማይችል ዝም ብሎ ሚስቴ በማለት ሲሄድ እሷ ከውሽማ ጋር ተኝቶ ያገኛታል። እሱ ግን ምንም አያውቅም አይኑ ስለማያይ ማለት ነው። በዚህ ሰዓት እሷም ወደ እሱ ለመሄድ ብላ ብዙ ሐኪሞች ጋር ስትሄድ ብር ለመስጠት ስትሰጥ ስትመላለስ እንደዛ እያለ አንድ ቀን ግን አንድ መልካም ጓደኛው መጥተው ሕክምናው በመከታተል ማለት ነው። በዛ ጠብታ ባደረገበት አይኑ ይበራል እና ያ አይኑ ከበራ በኋላ እዛ መጫወቻ ቦታ ስለነበረ ልጆቹን እያየ አስተዋለ። ሚስቱ በገዛ ጓደኛው ጋር ስትሳም አያት። በዛን ሰዓት እሱ እንዳላየ ሆኖ ትቷል። እንዳላየ መነጸሩ እንደገና አስገባና መጡ። ና እንሂድ አሉት። ሲሄዱት ወደ ቤታቸው ሄዱ። እንደገና አብሮ እንዲያድሩ አያቸው። በዛን ሰዓት እሱም ምንም አላለም። አሁንም ሐኪም ቤት ውሰዱን በማለት ጠዋት ላይ ሐኪም ቤት ወሰዳቸው። በዚህ ሰዓት በጣም እሷ የምትፈልገው ንብረት እንዲፈርምላት ነበር እና ባለው ሁሉ ነገር እንዲፈርምላት ስለነበረ እሷ መጀመሪያ ሕግ ቤት እንሄድ አለችው። ለምን አላት። የምትፈርመው ነገር አለ እኔም ወስዷ በማለት እሺ አላት። እሷ ወደ ቢሮውን ይዛ በመሄድ እሱ ለመፈረም ይዛው ወደዚህ ትቀርባለች። እነሱ እሷ የምታውቀውን በብር ያታለለችን የህግ አማካሪ ታመጣለች። በዛን ሰዓት እሱም እሺ ብሎ ለመፈረም ሲጠጋ እሷ ምንም አላለችም ነበር። በዛን ሰዓት እሱም ስለማያይ አይኑን ሳዮ የቤትና የሱቆቹን እንዲፈረምላት ነው። ከዛ ከውሽማው ጋር አብሮ እንደሚጠፉት እየተመካከሩ የሰማቻቸው ስለነበረ ሁሉም ቦታ ካሜራ አስቀመጠ። በዛን ሰዓት ሊፈርምላት ሲል አሁን አገኘሁስ በማለት እዛ የፖሊሶቹ ጠርቶ እሷ ግን አታውቅም ያን ሁላ አግኝቼታለሁ በማለት ጻፈ። እዛ ፌርማ ላይ ፌርማ መስላት በጣም ተደስታ ለውሽማዋ ትስመዋለች። ባሏ ቁጭ ብሎ እሱ እንዳላየ ዝም አለ። አሁንም እንሂድ በቃ ሐኪም እሷም በዛን ሰዓት እሷ ደንግጣ በጣም ደነገጠች እና መነጽር አወለቀ እና እያየ ያየሁት ያለሁት እውነት ነው አላት። እሷ ደግሞ ደነገጠች። እኔ እኮ ማየት እችላለሁ አላት። 3 ቀን ሙሉ ሳይሽ ነበረ፣ አንቺ ግን ከገዛ ጓደኛዬ እንደዛ አደረግሽ በማለት ካሜራችሁ ልነከስ በቃ ፈርመሃል በማለት ወረቀቱ ልትይዘ ስትል ፖሊሶች መጡና ደነገጠች። በዛን ሰዓት ያላትን ዶክተሮቹን ሲመጡ አንቺ ሁሌን ስታመጪው እኮ ያይሽ ነበረ እኮ አንቺ ብር ለኛ ስትሰጪ ብላ ዶክተሯን ይዟ ለባሏን ይዛ ስትወጣ ውሽማውም በጣም ደነገጠ። የሰጠንሽ ብርስ በማለት ለዶክተሯ ተናገራ። አንዳንዴ አያየንም ብለን የምናደርጋቸው ነገሮች እኛ ላይ ደርሱስ ብለን እናስብ ምን ይመስላችኋል? ምክንያቱ ብዙዎችን እኛ አናይም ወይም አያየንም በማለት የምናደርጋቸው ስህተቶች ብዙ ናቸው። ስለዚህ ከዚህ ብዙ ነገር ትማራላችሁ ብዬ አስባለሁ። ምክንያቱ አንድ ነገር ስናደርግ አምነን ትዕግስተኛ ሆነን ብናደርገው ብናግዛቸውስ ብለን ብናስብስ፣ ከሌላ መጥፎ ነገሮች ብናስብ ለራሳችን እንደሚደርሰኝ በዚህ ብዙ ነገር ትማራላችሁ ብዬ አስባለሁ። የዛሬ የነበረችኝ እቺ መስል በሌላ ጊዜ ሌላ አስተማሪዎች ነገሮች ይዤ እስከምመጣ ድረስ እናንተም like፣ share፣ subscribe በማድረግ ደግሞ ቻናሌ አብረን እናደርግ ብዬ ያለው ማለት ነው። የዛሬ በነበረችብኝ እቺ አጭር ያለች ነበር ወደ እናንተ የደረስኳት። በጣም አመሰግናለሁ። በሌላ ፕሮግራም እስከምመጣ ድረስ bye bye። ወዳችኋለሁ።